ላለፉት 4 ወራት የሰማያዊ ፓርቲ ህጋዊ መሪ ሊቀመንበር እኔ ነኝ እኔ ነኝ በማለት ሲወዛገቡ በከረሙት ኢንጂነር ይልቃል ጌትነትና አቶ የሺዋስ አሰፋ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔውን አሳውቋል። ቦርዱ ውሳኔውን ያስታወቀው የሰማያዊ ፓርቲ መተዳደሪያ ደንብ አንቀጽ 10ን በመጥቀስ እና አቶ የሺዋስ አሰፋ መስከረም 28 ቀን 2009 ዓ.ም በፓርቲው ኦዲትና ምርመራ ኮሚሽን በኩል አስቸኳይ ጠቅላላ ጉባኤ በመጥራት ምርጫ ማካሄዱንና አቶ የሺዋስ ሊቀመንበር አድርጎ መምረጡን ያሳወቀበትን ሪፖርት መርምሮ ነው። ከላይ የተጠቀሰው የፓርቲው መተዳደሪያ ደንብ አንቀጽ እንደሚያስረዳው የፓርቲው ስራ አስፈጻሚ ኮሚቴ የተሰጠውን ኃላፊነት በአግባቡ አልተወጣም ብሎ ካመነ ብሔራዊ ምክር ቤቱ የመተማመኛ ድምጽ ሊሰጥ ይችላል። ነገር ግን ብሔራዊ ምክር ቤቱ የመተማመኛ ድምጽ ከነፈገው በኦዲትና ምርመራ ኮሚሽን በኩል አስቸኳይ ጠቅላላ ጉባኤ በመጥራት ችግሩ እንዲፈታ ማድረግ እንደሚችል ያብራራል። በመሆኑም ቦርዱ እና አቶ የሺዋስ ያደረጉት የምርጫ ሂደት ሲመረምር በሕጉና በፓርቲው መተዳደሪያ ደንብ መሰረት መፈጸማቸውን በማረጋገጥ መስከረም 28 ቀን 2009 ዓ.ም የተደረገው ጠቅላላ ጉባኤ በቦርዱ ተቀባይነት ያገኘ መሆኑን በቦርዱ ጸሐፊና የጽህፈት ቤቱ ዋና ኃላፊ በአቶ ነጋ ዱፌሳ ፊርማ ወጪ የተደረገው ደብዳቤ ያሳያል። ምርጫ ወይም ጠቅላላ ጉባኤው የተደረገው ኮረም ሳይሟላ ታዛቢዎች በሌሉበትና የፓርቲው መተዳደሪያ ደንብ ተጥሶ መሆኑን በመጥቀስ የፓርቲው ህጋዊ ሊቀመንበር መሆናቸውን በመግለጽ ሲከራከሩ ስለነበሩት ኢንጂነር ይልቃል ጌትነት ቦርዱ በውሳኔው ላይ ያለው ነገር የለም። ቦርዱ በውሳኔው እሳቸውን አስመልክቶ ምንም አለማለቱን አስመልክቶ ሪፖርተር ያነጋገራቸው ኢንጂነር ይልቃል ጌትነት እንደተናገሩት የምርጫ ቦርዱ አካሄድ የተለመደ ነው። 1ና 2% ያህል ተስፋ ያደረግነው ህዝቡን አስበው እውነተኛ ውሳኔ ይሰጣል የሚል ነበር። በመሆኑም የሚያስደንቅ አይደለም። እኛ የመጀመሪያ ሳንሆን በቅንጅት፣ በኦብኮ፣ በአንድነትና በመኢአድ ላይ የተፈጸመው በእኛም ላይ በመድረሱ አያስገርመንም ብለዋል። የመሰረቱ ፓርቲ እንደ ሌሎቹ ፓርቲዎች በሁለትና በሶስት አባላት መቀለጃ ሆኖ እንዳይቀጥል በህግ ወይም ጠቅላላ ጉባኤው በሚወስነው ሁኔታ ለመታገል በሚያደርጉት ስብሰባ ለህዝብ እንደሚያሳውቁ አስረድተዋል። የብሔራዊ ምርጫ ቦርድን ውሳኔ ተከትሎ ሰማያዊ ፓርቲ አርብ የካቲት 10 ቀን 2009 ዓ.ም በሰጠው ጋዜጣዊ መግለጫ እንዳስታወቀው 15 ቀናት በማይፈጅ የውሳኔ ሀሳብ ከ4 ወራት በላይ ቦርዱ ሳያሳውቅ በመቅረቱ አላስፈላጊ ውጣ ውረዶች መከሰታቸውን አዲሱ የፓርቲው ሊቀመንበር አቶ የሺዋስ ተናግረዋል። ቦርዱ ዘግይቶም ቢሆን የሰጠው ውሳኔ ሰማያዊ ፓርቲ መተዳደሪያ ደንቡንና የፓርቲዎች የምርጫ ህግን በማክበር የሚሰራ መሆኑን ያረጋገጠ በመሆኑ የቀድሞ አመራሮችና አንዳንድ አባላት እየፈጠሩት በነበረው ሁከት ግራ ለተጋቡ ደጋፊዎቻችን ጥሩ ምላሽ ነው ብለዋል። በፓርቲ ውስጥ መከፋፈል ስለነበር አባላትና ደጋፊዎች ግራ ተጋብተው መክረማቸውንና በፓርቲው ህልውና ላይ መተማመኛ ስለመኖሩ የተጠየቁት አቶ የሺዋስ በፓርቲ ውስጥ መከፋፈል ያለ ለማስመሰል መሞከሩን አስረድተዋል። ነገር ግን አራቱም አካላት ማለትም ጠቅላላ ጉባኤ፣ ብሔራዊ ምክር ቤቱ፣ ስራ አስፈጻሚውና የኦዲት ምርመራ ኮሚሽኑ በሙሉ እንዳሉ መሆናቸውን አክለዋል። በሁሉም ክልሎችና በአዲስ አበባ ከተማ ያሉ በፓርቲ አባላት መካከል ምንም አይነት ክፍተትም ሆነ ልዩነት እንደሌለ አቶ የሺዋስ ገልጸዋል። ሌላው አቶ የሺዋስ የተናገሩት በገዢው ፓርቲና 22 ተቃዋሚ ፓርቲዎች ያደረጉትን ድርድር በሚመለከት ነው። በተለያዩ የመገናኛ ብዙሃን የህብረተሰብ ክፍሎች ውይይትና ክርክር እየተደረገ እንደሆነ የሚናገሩት ስህተት መሆኑን የገለጹት አቶ የሺዋስ ኢህአዴግና ተቃዋሚ ፓርቲዎች አሁን እየተዘጋጁ ያሉት ድርድር ለማድረግ መሆኑን ተናግረዋል። ውይይት የሚዲያ ተግባር ሲሆን ክርክር ደግሞ በምርጫ ወቅት የሚደረግ መሆኑንም ገልጸዋል። በእርግጥ ድርድር በሁለት ወገኖች መካከል የሚደረግ ቢሆንም እኛ ግን 22 ሆነን ጀምረነዋል ብለዋል። ከ2002 ዓ.ም ጀምሮ በገዢው ፓርቲና በተቃዋሚዎች መካከል ድርድር ተደርጎ እንደነበር ያስታወሱት አቶ የሺዋስ አንድም ጊዜ የተገኘ ውጤት እንደሌለና አሁንም የተለየ ውጤት ይገኛል የሚል እምነት እንደሌላቸው ተናግረዋል። ኢህአዴግን ሁሉም ፓርቲዎች ለድርድር ያልጠየቁበት ጊዜ እንዳልነበርና ምንም ምላሽ ሰጥቶ እንደማያውቅ ያስታወሱት አቶ የሺዋስ የህዝብ ጥያቄ አይሎ ሲነሳ ግን በሩን መክፈቱን አስረድተዋል። የመደራደርን ሀሳብ በቅድሚያ ያነሱት የሀገሪቱን ሁኔታ የተመለከቱ አቅጣጫው ያስፈራቸው የውጭና የሀገር ውስጥ ሽማግሌዎች ሆነው ሳለ ኢህአዴግ ግን ሀሳቡን ራሱ እንዳመነጨው በማድረግ እንደራደር ማለቱ ተገቢ አለመሆኑንና እውቅናውን ለአገር ሽማግሌዎች መስጠት እንዳለበትም አስረድተዋል። ኢህአዴግ እንደ አንድ ፓርቲ መደራደር እንጂ ሰብሳቢ፣ ታዛቢም ሆነ አደራዳሪ ሊሆን እንደማይችልም አክለዋል። ሰማያዊ ፓርቲ እውነተኛ ድርድር ለማድረግና ህዝቡ በድርድሩ እምነት እንዲያድርበት በቅድሚያ የፖለቲካና የህሊና እስረኞችን መፍታት፣ የአስቸኳይ ጊዜ አዋጁ ማንሳት፣ ድርድሩን የኢትዮጵያ ጉዳይ ያገባኛል ያሉ ወገኖች ሁሉ እንዲሳተፉ ክፍት ማድረግና ለግልም ሆነ ለህዝብ መገናኛ ብዙሃን ክፍት መሆን እንዳለበት እምነቱ መሆኑን እንደገለጸ አቶ የሺዋስ አብራርተዋል። የሰማያዊ ፓርቲን ያህል አባላት የታሰሩበት አንድም ተቃዋሚ ፓርቲ እንደሌለም ገልጸው ድርድሩ ከመጀመሩ በፊት ሊፈቱ እንደሚገባ አሳስበዋል። ሁሉም ፓርቲዎች ኢህአዴግን ጨምሮ የህዝብን ጥያቄ በሚመልስ መንገድ ድርድር ማድረግ እንዳለባቸው ያስታወቁት አቶ የሺዋስ ህዝቦች ባነሱት ጥያቄ ምክንያት የሞቱ፣ የተፈናቀሉ፣ ወጥተው ቀሩ፣ የታሰሩ ለምሳሌ ዶክተር መረራ ጉዲና፣ ሁለት ጋዜጠኞች ኤልያስ ገብሩና አናንያ ሶሪ፣ ሌሎችም መፈታት እንዳለባቸው ገልጸዋል። ድርድሩ ሙሉ የሚሆነውም ይሄ በተግባር ከተፈጸመ እንደሆነም አክለዋል። አሁን ገና ድርድር እንዳልተጀመረና በቀረቡት አጀንዳዎች ላይ መስማማት እንዳልተቻለ የገለጹት አቶ የሺዋስ አደራዳሪ ማን ይሁን፣ ታዛቢ ማን ይሁን፣ የአጀንዳዎች ቅደም ተከተል እንዴት ይሁን እና ድርድሩ ለየትኛው ሚዲያ ክፍት ይሁን የሚለው ጥያቄ የካቲት 8 ቀን 2009 ዓ.ም ምላሽ ሊያገኝ ባለመቻሉ እሳቸው ጨምሮ ሰባት አባላት ያሉበት ኮሚቴ ተመርጦ የተጠጋጋ ሀሳብ እንዲያቀርብ ለየካቲት 17 ቀን 2009 ዓ.ም ቀጠሮ መያዙን አስታውቋል። ውጤታማ ድርድር ለማድረግና የፖለቲካ ለውጥ ለማምጣት የህዝብ፣ የተፎካካሪ ፓርቲዎችና በተቃዋሚ ጎራ በያለበት ተሰልፈው የሚገኙ አካላትንና የመንግስት ፈቃደኝነት ማግኘት አስፈላጊ መሆኑን አቶ የሺዋስ አስረድተዋል ሲል ሪፖርተር ጋዜጣ አስነብቧል።